ቀልድ ፌዝ የበዛበት ቤተሰብ ውስጥ የምትኖሩ፣ እንዲሁም ህይወታችሁ በኩምክና በቀልድ ብቻ የተሞላ ሰዎች ካላችሁና ግን ህይወታችሁ ስትመለከቱት ከንቱ ከሆነባችሁ እባካችሁ ሙጬ መንፈስ ነው፣ ያዙት። በቃ ጸበል ተጠመቁ። ግንባር ግንባራችሁን ጸበል እየተጠመቃችሁ መንፈሱን ተቆጣጠሩት። አለበለዚያ ሁልጊዜ እንደቀለዳችሁ ትሞታላችሁ። የእውነት ስታዝኑ ማንም አያዝንላችሁ። ለምን? ሁሌ ቀልድ ነዋ። የእውነት ስትጨነቁ ስትሉ አይገባቸውም ብዙ ሰዎች። ለምን? የምትታወቁት በአንድ ነገር ብቻ ነው። እና ይህንን የሙጬ መንፈስ ብዙዎቻችሁ በቤታችሁ ያስተናገዳችሁ ካላችሁ ጻፉት እስቲ ከስር፣ ይሄ ነገር እኔ ጋርም አለ፣ ጻፉት። እኔ ወንድ ነኝ ስትጽፉ ብዙ ጊዜ አንዳንድ ዩቲዩቦቻችሁ የወንድ ይሁን የሴት ይሁን አይታወቅም እና ስትጽፉ ጾታ እየለያችሁ እኔ ሴት ነኝ፣ እኔ ወንድ ነኝ ያላችሁ ጻፉ። ስሞቻችሁ የሚያስታውቅባችሁ ችግር የለውም እና ስትጽፉ ቁም ነገር ጻፉ ባካችሁ። ምክንያቱም ብዙ ሰዎች መማር አለባቸው። በባለስልጣናት ደረጃ፣ በባለሀብቶች ደረጃ፣ በነጋዴዎች፣ በምሁራን፣ በዩኒቨርሲቲ ደረጃ፣ በገጠርም ባሉት በየዋሃንና በምስኪኖች ደረጃ የሚነበብ comment ስለሆነ comment የማንበብ ሱስ ያለባቸውም በ comment ማንበብ የሚማሩ የሚለወጡ ሰዎችም ስላሉ በጣም perfect የሆነ comment ጻፉ። ስራ ይብላችሁ። እየነዳህ ያለ ሰው፣ እየሰራህ ያለ ሰው አንዴ ቆም አድርገውና እስቲ ዝም ብለህ አንድ ሁለት ሶስት መስመር ጻፍ። አንተ ስለገባህ ነገር ሙጬ ስትሰማ አንተ ምን ተሰማህ? ሚስትህ ላይ ነው? እህትህ ላይ ነው? አባት እናትህ ላይ ነው ወይስ አንተ ላይ ነው ያለው? ሌላው ያልነገርኳችሁ ወንዶች ላይ የሙጬ መንፈስ ሲኖር ሶስት መደበኛ የሆኑ ባህሪዎች ያሳያሉ። ቅድም የነገርኳችሁ እንዳለ ሆኖ በጣም ወሳኝ ባህሪዎች አሉ። የሙጬ መንፈስ ያለበት ወንድ መጀመሪያ መሽቀርቀር፣ መኳኳል ምናምን ይሄ በቃ cool ሆኖ መታየትና ሽበት መሸፈን ሴቶች ላይም አለ ሽበት መሸፈን፣ ወንድ ላይ ግን ይብሳል። ሽበት መሸፈን ምናምን ራሰ በረሃ ምናምን አይነት ባህሪ ካለባቸው አንደኛውን ወይ ይላጩታል ወይ ደግሞ ኮፍያ ማድረግ ይወዳሉ። መደበቅ፣ ወጣት መስሎ ለመታየት ጥረት ያደርጋሉ። ከሰዎች ጋር ተቀላቅሎ ለመጫወት ምናምን ይሞክራሉ። ተጫውተው እንዲሳቅላቸው ይፈልጋሉ። ቦታው ሞቅ ያለ እንዲሆን ይፈልጋሉ። ሞቅ ያለ ቦታ ካልሆነ አይቀላቀሉም። ቴሌቪዥኑ ሲከፍቱ ኮሜዲ ነገር ነው የሚወዱት ምናምን እንደዚህ ነገር አለባቸው። ይሄ አንድ እንደ አንድ ውሰዱት። አንድ ነው እንግዲህ የወንድ። ሁለተኛው የወንድ ሙጬ መንፈስ ያለበት ሰው የወንድ ባህሪ ደግሞ ገንዘብ ላይ ነው። ገንዘብ ላይ ለዝሙት፣ ለመጠጥ፣ ለመብላት፣ ለማጨስ፣ ለመዝናናት ብቻ ገንዘቡን ዜሮ ነው የሚያደርገው። ለቁማር ጨዋታ ብቻ ነው የሚወዱ። ኳስ ማለት ኳስን እየጠላት አይደለም፣ ግን አዘውትሮ ህይወትን ትዳርን እስኪፈታተን ድረስ በቃ እዛ ላይ ዝም ብሎ ቅሪላ መግፋት፣ ቅሪላ ማለት ኳስ ማለት ነው በግዕዝ። ቅሪላ እየገፉ ዝም ብሎ መሄድ በቃ ይሄ ሙጬ ነው። ቁርጥሽን እወቂ በቃ ሚስትዬ። እዛ ውስጥ ያላችሁት ሚስቶች እባካችሁን ይሄንን ነገር ስታዩ እዘኑለት፣ ጸልዩለት። ካልገባው ጸልዩ፣ ከገባው ደግሞ አብራችሁ አብሮ እንዲጸልይ እዘዙት፣ ንገሩት። ከዛ treat አድርጉት። ለምን treat ካላደረጋችሁት የሙጬ መንፈስ ባህሪ ስለሆነ እንደ ሕፃን ስለሆነ ሊማታም ሊያኮርፍም ብሎ ከቤት ወጥቶም ሄዶ የሆነ ቦታ ሊለጠፍ ሁሉ ይችላል። እና ያው እንግዲህ ከልጆቻችሁ እኩል ነው የምታሳድጓቸው ሙጬ መንፈስ ያለባቸውን ባሎቻችሁን ማለት ነው። ይቅርታ ባሎች ለምናገረው ነገር እንዳትቀየመኝ። በተለይ ከሚስት ጋር ቁጭ ላይ እያዳመጥክ ከሆንክ ይህ ሰውዬ ምንድን ነው የሚያወራው በእናታችሁ ምናምን እያልከኝ ነው አይደለም? እና ይቅርታ እንግዲህ ምንም ማድረግ አይቻልም። አንዳንዶቻችን ላይ እንዲያ ነገር ስላለ ነው። ያለን አማራጭ ማባረር ብቻ ነው። በጾም በጸሎት በስግደት ማባረር ያለህ እድል እሱ ብቻ ነው። ወደ ልጆች ካለፈም አለቀልህ።